ሰላም ጤና ይስጥልን ክቡራት የቀራሚ ሚዲያ ቤተሰቦች፣ የሰዓቱን መረጃዎች ይዘን ቀርበናል። በቆይታችን ከምንመለከታቸው ጉዳዮች መካከል ጀዋር መሐመድ ለመጀመሪያ ጊዜ ከእስር ከተፈታ በኋላ ቃለመጠይቅ ሰጥቷል። በዚህ ቃለመጠይቅ ላይ በርካታ ጉዳዮችን አንስቷል። ጀዋር ሰከን ብሎ ከወትሮ በተለየ መልኩ በሰጠው ቃለመጠይቅ ላይ ምን ታዘብን? በዝርዝር እንመለከተዋለን። በሌላኛው ጉዳያችን ሱዳን በኢትዮጵያ ወራ በያዘቻቸው መሬቶች ላይ ጀነራል አልቡርሃን ጉብኝት አድርገዋል። ለኢትዮጵያ መንግስትም ማስጠንቀቂያ ልከዋል። እንመለከተዋለን። ምክትል ፕሬዝዳንቱ የአገሪቱን ፕሬዝዳንት ይቅርታ ጠይቋል። የግጭታቸው መንስኤ ምንድን ነው? በዝርዝር እንመለከተዋለን። አብራችሁን ቆዩ። ወደ ቀዳሚው ጉዳያችን አልፈናል። አቶ ጀዋር መሐመድ የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር ከእስር ከተፈታ በኋላ ለመጀመሪያ ጊዜ ኡቡንቱ ቲቪ ለተሰኘ የማህበራዊ መገናኛ ቃለመጠይቅ ሰጥቷል። በዚህ ቃለ ምልልስ ወቅትም ለጀዋር ከቀረቡ ጥያቄዎች መካከል ጀዋርን በተመለከተ ሲናፈሱ የነበሩ አሉባልታዎችን እንዲያጠሩ ነው። አቶ ጀዋር ከገዢው ፓርቲ ጋር መስራት ጀምሯል። ከጠቅላይ ሚኒስትሩ ጋር ተገናኝቷል። የተፈታውም ለዚህ ነው። አሁንም እየሰራ ያለው የመንግስትን ስራ ነው ስለሚባሉ ጉዳዮች ግልጽ ማብራሪያ ሰጥቷል። ጀዋር ጥያቄዎቹን ሲመልስ እኔም ሰምቻችኋለሁ አሉባልታዎቹን። እኔ ከማንም ጋር የግል ቁርሾ የለኝም። የታሰርኩትም ቢሆን በፖለቲካ ልዩነት እንጂ በግል ጸብ አይደለም። ከጠቅላይ ሚኒስትሩ ጋርም አልተገናኘንም። ሊያገኘኝ ከፈለገ ግን ሁሌም ዝግጁ ነኝ። ከጠቅላይ ሚኒስትሩ ጋር ብቻ ሳይሆን፣ ከአብይ ጋር ብቻ ሳይሆን፣ ከመሮም ጋር፣ ከደብረ ጽዮንም ጋር፣ ከሁሉም ጋር በአሁኑ ወቅት በአገራችን ባለው ግጭት ውስጥ እየተሳተፉ ካሉ ኃይሎች ጋር ተገናኝቶ አገራችንን ከጦርነት አስወጥቶ ወደ ሰላምና ልማት ለመመለስ እድሉ ከተገኘ ከማናቸውም ጋር ለመስራት፣ ከማናቸውም ጋር ለመተባበር፣ ከማናቸውም ጋር ለመነጋገር፣ በማንኛውም ቦታና ሁኔታ ለመነጋገርም ዝግጁ ነኝ ብሏል። እኔም አልፈቅደው ግን ከማናቸውም ጋር አብሬ ጦርነት ማፋፋም አልፈልግም ከማናቸውም ጋር ብሏል። ሁሉም በጦርነት ውስጥ እየተሳተፉ ያሉ ይሁኑ በጦርነት ውስጥ እየተሳተፉ ያሉ ምሁራን እንዲሁም ሊቃን ወደ ሰላም ጠረጴዛ መምጣት አለባቸው ብዬ አምናለሁ። ከአንዳቸውም ጋር የግል ጸብ የለኝም። ስለዚህ ገዢው ፓርቲ አገር እየገዛ ነው ያለው፣ አገር እያስተዳደረ ነው ያለው። አገሪቷ ለገባችበት ችግር ትልቁን ድርሻ የሚወስደው ገዢው ፓርቲ ነው። እንደ መሪም ጠቅላይ ሚኒስትሩ ነው። ወደ መፍትሄ የምንገባ ከሆነ የነሱ ተሳትፎ የነሱ ፈቃደኝነት ወሳኝ ነው። ስለዚህ እንደ ፖለቲካ ፓርቲ አመራር፣ እንደዚች ሀገር ዜጋም በሰላም ጉዳይ ላይ የሀገራችንን እጣ ፈንታ ወደፊት ማስተካከል ላይ ከገዢው ፓርቲም ከጠቅላይ ሚኒስትሩ ጋርም ሆነ የተለያዩ ድርጅቶችን ከሚመሩ ቅድም እንዳልኩት ከደብረ ጽዮንም ከጻድቃንም ሆነ ከመሮም ጋር፣ ከገመቹም ሆነ ከተፈራ ማሞም ሆነ ከይልቃል ከፋለም ጋር፣ ከማናቸውም ጋር ለመስራት ዝግጁ ነኝ። የሀገራችን አመራር ለዚህ መዘጋጀት መቻል አለበትም ብሏል። አገራችን ያለችበት ሁኔታ ለምን ከከሌ ጋር ተነጋገርክ፣ እከሌ ሰይጣን ነው፣ እከሌ መልአክ ነው በማለት እንደማያዋጣ ላለፉት 4 ዓመታት፣ ላለፉት 2 ዓመታትም በግልጽ ተመልክተነዋል። ስለዚህ አሁንም ደጋግሜ የምለው ከማንኛውም የፖለቲካ ኃይል ጋር፣ ከማንኛውም የፖለቲካ አመራር ጋር ህዝባችንን አሁን ከገባበት መቀመቅ እንዲሁም ሰቆቃ ለማውጣት መስራት ያስፈልጋል። እዚህ ላይ ግልጽ ማድረግ የምፈልገው ከማንኛውም ኃይል ጋር እንሰራለን፣ እንደ ድርጅትም፣ እንደ ግለሰብም፣ እንደ አመራርም አገራችንና ህዝባችንን ወደ ሰላም መንገድ ወደ ልማት እንዲመለሱ ባለኝ እውቀትና ባለኝ ተሰሚነት መጠቀም እፈልጋለሁ። ነገር ግን ለማንም ድርጅት ሆነ ግለሰብ መጠቀሚያ መሆን አልፈልግም። ለማንም የጦር ማገዶ መሆን አልፈልግም። የማንንም አምባገነናዊ አካሄድን፣ የማንንም ጦረኛ አካሄድ መደገፍ አልፈልግም። ወደ ሰላም መምጣት ከሚፈልግ አካል ጋር ለመስራት ዝግጁ ነኝ። ይህ ደግሞ ኩነኔ አይደለም፣ ይህ ትክክል ነው ብዬ ነው የማምነው። ስለዚህ ጦርነት መቆም አለበት። ጦርነት ቆሞ ወደ ድርድር መምጣት አለብን። Technical ነገሮች መነሳት አለባቸው። ስለዚህ ለመነጋገር ጋሬጣ ሆነው ያሉ ነገሮች ተሰባብረው ድልድይ ተሰርቶ ሁላችንም ወደ መነጋገር መግባቱ አስፈላጊ ነው ብሏል ጀዋር መሐመድ። ኢትዮጵያና ሱዳንን ወደ ተመለከተው ጉዳያችን አለፍን። ጀነራል ቡርሃን ለውጭ ጉዳይ ሚኒስትር ለአቶ ደመቀ መኮንን ንግግር መልስ የሚሆን ጉብኝት አድርጓል። ከኢትዮጵያ ወሮ በያዛቸው የገላባት፣ የሐምዳይት፣ የአልፋሽጋ መሬቶች ላይ እየተዘዋወረ ጉብኝት ያደረገው ጀነራል አልቡርሃን ከመሬታችን የምንለየው ጠቅላላ ሞተን ስናልቅ ብቻና ብቻ ነው ብሏል። የምስራቅ እዝ አዛዥ የሆኑት ጀነራል ሞሐመድ ረሻድ በበኩላቸው ከጎረቤት ሀገር እየተቃጣ ያለውን የወረራ ሙከራ ጦሩ ለሚያደርገው አጥጋቢ የመልስ ምት ምስጋናቸውንም አቅርበዋል። ጀነራል አልቡርሃን በበኩላቸው መሬታችንንና እናቶቻችንን የመጠበቅ አቅም ያለን ወንድ ልጆች ነን። የሱዳን ድንበር የሚጠበቀው የሱዳን እናቶች በወለዷቸው ወንድ ልጆቻቸው ነው ብሏል። ጀነራሉ በእብሪት የታጠረ ንግግር ከማድረጋቸው ባለፈም ከኢትዮጵያ በወረራ የያዛቸው መሬቶች ላይ የትምህርት ቤት፣ የወጣቶች መዝናኛ እንደሚገነቡ አሳውቀዋል። ከዚህ በተጨማሪም ለሴቶችና ሕጻናት የገንዘብና የቁስ ድጋፍ እንደሚያደርጉም ቃል የገቡ ሲሆን ከኢትዮጵያ በኩል የሚመጡ ታጣቂዎች ተጨማሪ ጉዳት እንዳያደርሱ ወታደራዊ ትጥቆችን፣ የሰው ኃይሎችን ማስፈር እንደሚጀምሩም ገልጸዋል። አፋር ክልል ደርሰናል። የቱርክ ባለሀብቶች በአፋር ክልል የተለያዩ የኢንቨስትመንት አማራጮች ላይ ተሳትፎ እንዲያደርጉ ጥሪ ቀርቧል። የቱርክ ባለሀብቶች በአፋር ክልል የተለያዩ አማራጮችን በመመልከት ኢንቨስት እንዲያደርጉ የአፋር ክልል ርዕሰ መስተዳደር አወል አርባ ጥሪ አቅርበዋል። በኢትዮጵያ የቱርክ አምባሳደር ያፕራክ አልፒ ከአፋር ክልል ከፍተኛ አመራሮች ጋር በሰመራ በተለያዩ ጉዳዮች ላይ ተወያይተዋል። በውይይቱ ማጠቃለያ ላይ የክልሉ ርዕሰ መስተዳደር አወል አርባ እንደተናገሩት ቱርክና ኢትዮጵያ የቆየ ወዳጅነት ያላቸው ሀገሮች ናቸው። እንዲሁም ቱርክ በኢትዮጵያ በተለያዩ የልማት አጀንዳዎችና ኢንቨስትመንት ላይ ንቁ ተሳትፎ እያደረገች መሆኑንም ገልጿል። የቱርክ አምባሳደሮች በተለያዩ ጊዜያት በአፋር ጉብኝት ማድረጋቸውን ገልጸው ከዚህ በፊትም በክልሉ በነበረው ድርቅ ለተጎዱ የህብረተሰብ ክፍሎች ሰብአዊ ድጋፍ በማድረግ የሁለቱን ሀገራት ወዳጅነት በተግባር አረጋግጠዋል። የዛሬው ጉብኝትም ይህ ወዳጅነት የሚያስቀጥል መሆኑን ተናግሯል። ቱርካውያን ባለሀብቶች በክልሉ በጨው አዮዳይዜሽን እየተሳተፉ ሲሆን በተጨማሪም በሪል ስቴትና ኬሚካል ኢንዱስትሪ መስክም ኢንቨስት ለማድረግ ቦታ የወሰዱ መኖራቸውንም ጠቁመዋል። ክልሉን በማዕድንና በግብርና መስክ ከፍተኛ የኢንቨስትመንት እምቅ አቅም ያለው መሆኑን የገለጹት ርዕሰ መስተዳድሩ በዘርፉ ለሚሰማሩ ቱርካውያን ባለሀብቶች ክልሉ አስፈላጊውን ድጋፍ ያደርጋል። በኢትዮጵያ የቱርክ አምባሳደር ያፕራክ አልፒ በበኩላቸው የሁለቱን ሀገራት ወዳጅነት የበለጠ ለማጠናከር ኃላፊነታቸው እንደሚወጡም ገልጿል። አምባሳደሩ አክለውም ቱርክ በኢትዮጵያ የልማት እቅዶችን ከመደገፍም ጀምሮ በተለያዩ ዘርፎች አጫጭር የስራና ልዩ ስልጠና ድጋፍ እያደረገች መሆኑንም ገልጿል። በኢንቨስትመንት መስክም የቱርክ ባለሀብቶች በኢትዮጵያ ዋነኛ የኢንቨስትመንት አጋር መሆናቸውን ገልጸው በቀጣይም በተለያዩ የኢንቨስትመንት አማራጮች ተሳትፏቸው ተጠናክሮ እንዲቀጥል በትኩረት ይሰራል ማለታቸውም ተሰምቷል። አምባሳደሯ በክልሉ በሚኖራቸው ቆይታም ከሰመራ ዩኒቨርሲቲ የስራ ኃላፊዎች ጋር ውይይት የሚያደርጉ ሲሆን የተለያዩ አካባቢዎችን ተዘዋውሮ እንደሚጎበኙም ይጠበቃል። በመጨረሻም ኬንያ ደርሰናል። የኬንያው ምክትል ፕሬዝዳንት የአገሪቱን ፕሬዝዳንት ኡሁሩ ኬንያታን ይቅርታ ጠይቋል። የኬንያው ምክትል ፕሬዝዳንት ዊሊያም ሩቶ ይቅርታ እንዲደረግላቸው ፕሬዝዳንት ኡሁሩ ኬንያታን ጠይቋል። በፕሬዝዳንት ኬንያታ እንዲሁም በምክትላቸው መካከል ያለው ልዩነት በአደባባይ በግልጽ ታይቷል። ፕሬዝዳንት ኬንያታ በነሐሴ ወር በሚካሄደው ምርጫ የሩቶን የፕሬዝዳንትነት ጉዞ እንደማይደግፉ እንዲሁም ይልቁንም የተቃዋሚውን መሪ ለሆኑት ራይላ ኦዲንጋ ድጋፍ እንደሚሰጡ ተናግሯል። ሩቶ ይህንን አስተያየት የሰጡት በፓርላማው በተዘጋጀ ዓመታዊ የጸሎት ስነ ስርዓት ካበቃ በኋላ በነበረ የቁርስ ሰዓት ሲሆን ኬንያታ በስፍራው ተገኝቷል። ምክትል ፕሬዝዳንቱ ባደረጉት ንግግር ይቅርታ በመጠየቅ ኬንያታ ጥሩ ወዳጃቸው እንደሆኑ ገልጿል። በተጨማሪም ምክትል ፕሬዝዳንት ሆኜ ሳገለግል ካለቃዬ ከክቡር ፕሬዝዳንቱ ጋር ጥሩ ጓደኛ ነበርኩኝ። ከጠበቁኝ በታች ሆኜ ተገኝቼ ሊሆን እንደሚችል አውቃለሁ ሲሉ ሩቶ ተናግሯል። በመቀጠልም ለፕሬዝዳንቱ የሰላም የጡረታ ጊዜ እንዲሆንላቸው ተመኝቷል። በዚህም ዓመት ሁለተኛና የመጨረሻ የስልጣን ጊዜያቸውን እያጠናቀቁ ያሉት ኬንያታ ለሩቶ አስተያየት ምላሽ ከመስጠት ተቆጥበዋል። ፕሬዝዳንቱ ምክትላቸውን የማባረር ስልጣን የሌላቸው ሲሆን ከስልጣን ሊነሱ የሚችሉበት ክስ ሲመሰረትባቸው ብቻም የሚባረሩ ይሆናል። ክቡራት የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በየዕለቱ መረጃዎቻችን እንዲደርሷችሁ subscribe ያድርጉ። በሌላ የመረጃ ሰዓት እስከምንገናኝ መልካም ጊዜ ይሆንላችሁ።